ከኔ ውስጥ ጭንገፋ፣ ሞት፣ ጨለማ፣ እርግማን ያልተሰበረው ካልክ ሕያው የሆነው የጨውነት ማንነትህን ገልጠ መጀመሪያ መሰዋቱን አሽትቶ መለኮት አልረካም። መለኮት አንተ ውስጥ ያለውን የነፍስነት ጨው መሰዋት አሽትቶ እስካልረካ ድረስ ፊቱ ባንተ ላይ አድርጎ አንተን ሊያይ አይችልም። በገባበት ጣዕም ያጣ ነገር ሁሉ ጣዕም ማግኘት ይጀምራል። በቃ እጅ እጅ ያለ የሰለቸ ነገር ውስጥ አንተ ስትገባ ጣዕም ያገኛል። ምንድን ነው ስትል አንተ ውስጥ ያለው ጨው active ሆኖ መስራት ይጀምራል። አሁን አንተ ፍጥረታዊ ሰው፣ ስጋዊ ሰው ሳትሆን መንፈሳዊ ሰው ነህ። ለምን ስትል ከክርስቶስ የተካፈልከው ሕያው መንፈስ አለ። አንተ ውስጥ የተተከለው ያ ዋናው መብራት ኃይሉ በኤሌክትሪክ ገመድ ውስጥ አልፎ እንዲህ እንዳበራ አንተ ውስጥ የተተከለው ያ የኢየሱስ ሕያውነት አንተ ውስጥ ማብራት አለበት። ዮሐንስ ወንጌል ምዕራፍ 4 እንደዚህ የሚል ቃል አለ። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዝሙር ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርት እንጂ ኢየሱስ ራሱ አላጠመቀም። በሰማርያ ሊያልፍ ግድ ሆነበት። ሃሌሉያ! በሰማርያ ሊያልፍ ግድ ሆነበት። ዳዊት ደግሞ እንዲህ አለ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝስ ማን ነው? እግዚአብሔር የሕይወት ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ሃሌሉያ! ዛሬ ያስፈራራህን ኢየሱስ አልፎ ይመታዋል። እጃችሁን ዘርጉልኝ፣ ቀኝ ቀኝ እጃችሁን። ማራሻ ታላባ ሀዲናሞስ ሪላ ሀዲና ማሃትሬሌቤጂና ሀዱራ ላባጋያ ሃሃሃ ማሮ ቦሴ ትሪሪቢዲኒማስ ሺ አዱና ማጋያ ዶሎ ቦሲ ትራላዲ አኖሞሲያ ሺ አና ማሃዱራ ባሺና ሀዲላ ባጋንቶ ሜራሲታ ካሉራ ባሺና ሀዱና ማጋያ። ዛሬ በጌታ በኢየሱስ ስም ስልጣን ያስፈራህ የተቆረጠ ይሁን። ያስደነገጠ የተመታ ይሁን። አቅምህን የያዘ የተመታ ይሁን። ጉልበት የያዘ የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። ራሻ ታላባሃዱና ማስያ ቺላሃዱና ማጋያ ዱራ ማስያ። ብዙ ቀን የፈጀ፣ ብዙ ጊዜ የፈጀ፣ ከእጅ አልወጣ ያለ ያታገለ ነገር የጌታ መንፈስ እንደዚህ አለኝ፣ አሁን አለፍኩበት አለኝ። እህቴ አሁን አለፈበት። ጌታ አሁን አለፈበት። መለኮት አሁን አለፈበት። ንጉሥ አሁን አለፈበት። ሺራ ሀዱና ማጂላ ሀዲና ሀሱራ ባህዲያ ቦሳ ጂላዱና ማስገመድ ተበጠሰ። አረ ተበጠሰ። ማን ነው ብድግ ብሎ ይኸው ተበጠሰ፣ ተበጠሰ፣ ተበጠሰ። የጎተተ፣ የያዘ፣ የያዘ፣ ያዛለ፣ የጎተተ፣ ያዘናጋ፣ ያደከመ በጌታ በኢየሱስ ስም ሰንሰለቱ ተበጠሰ። አረ ተበጠሰ። አሁን ተበጠሰ። አሁን ተበጠሰ። አሁን ተቆረጠ። አሁን ተቆረጠ። አሁን ተቆረጠ። ድካም ተቆረጠ። ዝለት ተቆረጠ። በሽታ ተቆረጠ። ማጣት ተቆረጠ። በኢየሱስ ስም ተቆረጠ። ኢላዱራ ባሃጂላ ሀዲና ማሃትሬሌቤጂና ሀሶባ ሚራ ሀዲላ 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 ቦሳ ሺራ ሀዱላ ባሃዲና ሀዱላ ባጋያ ሜራ ሀዱና ማጋንታ ላቦሪዳኒ ሀሴት ሬሌቤዲያሳ ሺላ ሀዱና ማሃጋያ ዱላ ባሃዱና ማጋንታ። አታልፍም ብሎ መንገድ ላይ የቆመ፣ አትሄድም ብሎ መንገድ ላይ የቆመ፣ አልፈህ እንዳትሄድ የተገዳደረውን ዛሬ በጌታ በኢየሱስ ስም አንስቼዋለሁ። በናዝሬቱ በኢየሱስ ስም አንስቼዋለሁ። በጌታ በኢየሱስ ስም አንስቼዋለሁ። ኤላሃዱና ማስ ቀኝ ቀኝ እጃችሁን ዘርጉልኝ። የብዙ ሰው ኃይል ዛሬ ይታደሳል። የብዙ ሰው ኃይል ይታደሳል። ጌታ ብሎኛል፣ ኃይል ይታደሳል። እንዲህ እያለኝ ነው፣ ቀኝህን ይዤዋለሁ። ወንድሜ ጌታ እንዲህ እያለኝ ነው፣ ቀኝህን ይዤዋለሁ። እህቴ እንዲህ እያለኝ ነው፣ ጌታ ቀኝሽን ይዤዋለሁ። የሚያስፈራሽ ማን ነው?
የሚያስደነግጥሽ ማን ነው? ሰማይ ቀኝሽን ይዞታል። መለኮት ቀኝህን ይዞታል። ሃሌሉያ። ሙራባዲያሞስ ኤላሃዲናሞስ ሚራሃዲላቦሳ። በደንብ ስሙኝ። የውላችሁ እንደ ነጎድጓድ የሆነ የመለኮት ሕልውና ከዚህ ደቂቃ ጀምሮ ወደ ቤታችሁ ገብቷል። አንዳንዶች እጅ መጫን ይጀምራሉ። አስደንጋጭ እጁ ተዘርግቷል። ሃሌሉያ። የቆመ ነገር ቀጠለ አለኝ ጌታ። የቆመ ነገር ቀጠለ። የቆመ ነገር ቀጠለ። የቆመ ነገር ቀጠለ። የተዘጋ ተከፈተ። የተዘጋ ተከፈተ። የተዘጋ ተከፈተ። ያዛለ ተበጠሰ። ያደከመ ተበጠሰ። በኢየሱስ ስም ይበጠስ። በር ላይ የቆመ ይመታ። መንገድ ላይ የቆመ ይመታ። አታልፍም ያለ ይመታ። ገደብ የሰራ በኢየሱስ ስም ይመታ። ጉቶ በኢየሱስ ስም ይነቀል። አሁን ይነቀል። አሁን ይነቀል። በኢየሱስ ስም አሁን ይነቀል። ኢራሃዱና ሀጂላሃዲና ሞሲያ ቺላሃዲያስ። እኔ እጃችሁ ላይ እሳት ሲያልፍ እያየሁ ነው። እሳት ሲያልፍ እያየሁ ነው። እሳት ሲያልፍ እያየሁ ነው። ወራ ባህዲላ ሐሴት ለበሄቲና ሀዱባሳ። ጌታ በመገኘቱ ያልፋል። ጌታ እንቆቅልሽ ሊፈታ ያልፋል። ጌታ ጨለማን ሊገፍ ያልፋል። ጌታ የሌለን ወደ መኖር ያመጣ ያልፋል። ጌታ ማድጋዎችን ሊሞላ ያልፋል። ኦ መንፈስ ቅዱስ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አረ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አይኖች ይከፈታሉ። አረ አይኖች ይከፈታል። አይኖች ይከፈታል። አይኖች ይከፈታል። አይኖች ይከፈታል። እንቆቅልሾች ይፈታሉ። ራእዮች ማየት ይሆናል። አረ ራእዮች ማየት ይሆናል። አንዳንዶች ላይ ቅባት ሲገለጥ እያየሁ ነው። ቅባት ሲገለጥ እያየሁ ነው። ጭጋግ ሲገፈፍ እያየሁ ነው። የእግዚአብሔር ክብር ሲያልፍ እያየሁ ነው። አጥንቶች ሲለመልሙ እያየሁ ነው። ቁርጭምጭሚቶች ሲጸኑ እያየሁ ነው። ኦ እግዚአብሔር ብርሃን ሲሆንልህ እያየሁ ነው። ወንድሜ ብርሃን ሲሆንልህ እያየሁ ነው። መንገድህን ሲያቀና እያየሁ ነው። ጥመት ጥመት ከመንገድ ሲነቀል እያየሁ ነው። ኤላሃዱና ሴትሬበጂ ሃዱባሳ ቺአታካሲካፖራ ቶሮቦጂና ሀዲላባሳ ኤላሄዲላ ሀዲላ ሀዲላ ሀዲላቦስ። ኦ መንፈስ ቅዱስ፣ ሃሌሉያ። እዚህ የብርሃንና የጨው ህይወት እንዴት በህይወታችን ይገለጣል ስንል ሶስት ነገሮችን እናያለን በዚህ ውስጥ። ክብር ለጌታ ይሁን። አንደኛና የመጀመሪያ ካልጫ ህይወት በመውጣት በመልካም ስራ በመገለጥ። ሃሌሉያ። ሁለተኛው እዛው ክፍል ማቴዎስ 5 13 16 መያዝ ትችላላችሁ። በመልካም ባህሪና ስነ ምግባር ከመለኮት በተካፈልነው ባህሪ በመገለጥ ይሄንን የጨውና የብርሃንነታችንን ህይወት መግለጥ እንችላለን። ሶስተኛ ልጅነታችንን ዳግም መወለዳችንን እለት እለት በህይወታችን በማጽናት በሰማይ ያለውን አባታችንን እያከበርን መግለጥ እንጀምራለን። አሜን ነው። እስቲ እጀምራለሁ በሉ። ሃሌሉያ። ካልጫ ህይወት በመውጣትና በመልካም ስራ በመገለጥ ማለት ምን ማለት ነው? ክብር ለጌታ ይሁን። ሃሌሉያ። በባለፈው ስናይ ነበር እንግዲህ ጨው ለመስዋዕትነት መቀመሚያ ይሆን ነበር በብሉይ ኪዳን ብለናል። እንዲሁም እህልን ረጅም ጊዜ የማቆየት ምን አለው? አቅም አለው። ከዛም ደግሞ ጣዕም አለው። ክብር ለጌታ ይሁን። በአዲስ ኪዳን ደግሞ መጽሐፍ ሲናገር በነፍሳችሁ ምን ይኑርባችሁ ብሎ ነበር? ጨው ይኑርባችሁ። ክብር ለጌታ ይሁን። ያ በነፍሳችሁ ጨው ይኑርባችሁ ያለን ያ ጨው ህይወታችን ውስጥ ሃሌሉያ እሳቱ ነው ብለናል። አሜን። ያ እሳት ደግሞ ማን ነው? ሲ መንፈስ ቅዱስ በሉ። ሃሌሉያ። በዛ በመንፈስ ቅዱስ እሳት ስንገለጥ ጨውነታችንን ያነጥረዋል፣ ያወጣዋል። አሜን ነው። በባለፈው ትዝ ይላችሁ እንደሆን ሌላኛው ደግሞ በእሳት የተፈተነው ህይወታችን ነው ብለነዋል። ምክንያቱም የቅዱሳን ህይወት ዕለት ዕለት ይፈተናል። ያ በእሳት ተፈትኖ ለክርስቶስ ነጥሮ የሚወጣው ህይወት ያ ህይወት ጨው ነው። አሜን ነው። በመከራ ስትፈተን፣ በተለያዩ ሰልፎች ስትፈተን፣ አይ ኢየሱስ ይሻለኛል፣ ዓለምን እምቢ፣ ሰይጣንን እምቢ፣ ሁኔታን እምቢ ብለህ መከራዎችን የዓለም መከራን የምድር መከራን፣ challenge ኦችን፣ ስለ ክርስቶስ የምትከፍለውን ዋጋ ተፈትኖና ነጥሮ ሲወጣ በእሳት ያለ እግዚአብሔር የመስዋዕት ሽታ ነው። አሜን ነው። ታስታውሳላችኋል። እንደሱ ብለን ነበር። ክብር ለጌታ ይሁን። ዛሬስ ታዲያ ከአልጫ ሕይወት በመውጣትና በመልካም ስራ በመገለጥ፣ ስራ ምንድን ነው? ክብር ለጌታ ይሁን። የትኛውን ስራ ነው መልካም ስራ እያለን ያለው ጌታ? ክብር ለጌታ ይሁን። ይህ መልካም ስራ ደግሞ ብርሃን ነው በህይወታችን። አሜን ነው። ኢየሱስ ያድናል። ዮሐንስ ወንጌል 9 ከ1 እስከ 7 መያዝ ትችላላችሁ። ያዕቆብ 2 ከ14 እስከ 26። ዮሐንስ ወንጌል ምዕራፍ 9 ከ1 እስከ 17 እንዲህ ነው ያለው ጌታ ኢየሱስ ክርስቶስ፣ አባቴም ይሰራል እኔም እሰራለሁ። ቀን ሳለ የላከኝን ስራ ለመፈጸም ይገባኛል። እንደሱ ነው አለ ያደረገው አለና ምን ያደረገ ኢየሱስ? ጭቃውን አነሳና አይነ ስውሩን ምን አረገው? ቀባና ሂድና በሰሊሆም መጠመቂያ ታጠብ። ክብር ለጌታ ይሁን። እኛ የሃይማኖታችን ጅማሬና ፈጻሜ ሰራተኛ ነው። አሜን ነው። እሱ ማን ነው? ኢየሱስ። ኢየሱስ ሰራተኛ ነው በሉ እስቲ። እኔም በስራ እገለጣለሁ በሉ። ኦ ራባሴ፣ የሃይማኖታችን ጅማሬ ፍጻሜም የሆነው የመዳናችን ምንጭ የሆነው ከክርስቶስ ምን ተምረናል? ስራ ተምረናል። ምን አይነት ስራ ብትሉ መልካም ስራ። የታመሙትን ምን ይል ነበር? ይፈውስ ነበር። የተራቡትን ያበላ ነበር። የወደቁትን ያነሳ ነበር። የተረሱትን ያስታውስ ነበር። ሃሌሉያ! በተሰጠው 3 ዓመት ተኩል ጥንቅቅ አድርጎ ስራውን ፈጽሞ ነው የሄደው። ዛሬ እናገርባችኋለሁ በናዝሬቱ በኢየሱስ ስም፣ እግዚአብሔር በሰጠን ዘመንና ጊዜ የተላክንበትን ተልኮ፣ ከመለኮት የተቀበልነውን አጀንዳ፣ እግዚአብሔር በምድር ላይ በጨውና በብርሃንነት ተገልጠን እንድንሰራ የሚፈልገውን ስራ ጥንቅቅ አድርጎ በመስራት በኢየሱስ ስም መባረክ ይሁንላችሁ። እስቲ ስራዬን እሰራለሁ በሉ። ሃሌሉያ። ስለዚህ እኛ ይሄን ስራ ከአባታችን ተምረናል። እስቲ ይሄን ስራ በሉ፣ ከአባቴ ተምሬያለሁ በሉ። ሃሌሉያ። ምን አይነት ስራ ነው እኔም መስራት ያለብኝ ስትሉ፣ እለት እለት ያ የጨውነትና የብርሃንነት ማንነት ያለበት ሰው ባህሪ ኢየሱስ ሲሰራ የነበረውን መስራት ነው። አሜን ነው። ኢየሱስ የታመሙትን፣ የተራቡትን፣ የወደቁትን፣ ያዘኑትን ሲመጣም እንዲህ ነው ያለው። የሉቃስ ወንጌል ምዕራፍ 4 ላይ የጌታ እግዚአብሔር መንፈስ በእኔ ላይ ነው። ሃሌሉያ። ለድሆች ምን እል ዘንድ? ወንጌልን እሰብክ ዘንድ፣ ለታሰሩ መፈታትን፣ ለሞቱ መነሳትን፣ ሃሌሉያ፣ የተወደደችውንም የጌታን ቀን መስበክን እሰራ ዘንድ ምን ብሎኛል? ልኮኛል። ሃሌሉያ። ይሄ ብርሃን ይዞ የመጣውን እኛ እንግዲህ ከመለኮት የተካፈልነው ነገር ካለ የመጀመሪያ የሚገለጠው ይሄ የተካፈልነው ነገር በስራ ነው። ሃሌሉያ። አጠገብ ያለውን ሰው ነካ አርግና ከመለኮት የተካፈልከው በሉት፣ የትኛውም ነገር action ይፈልጋል በሉት። ጨው መሆን ትፈልጋለህ በሉት። ብርሃን መሆን ትፈልጋለህ በሉት። ወደ ስራ ግባ በሉት። ወደ action ለውጠው በሉት። ያዕቆብ 2:14 እስከ 26።
ወንድሞች ሆይ፣ አንድ ሰው እምነት አለኝ ቢል ሥራ ግን ባይኖረው ምን ይጠቅመዋል? እንግዲህ ያለው እምነት ሊያድነው ይችላልን? አንድ ወንድም ወይም አንድ እህት የሚለብሱትን ልብስም ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ፣ አይብረዳችሁ፣ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልገውን ባይሰጣቸው ምን ይጠቅማቸዋል? እንዲሁ ሥራ የሌለው እምነት በራሱ የሞተ ነው።
እስቲ ድገመው። እንዲሁ።
እንዲሁ ሥራ የሌለው እምነት በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ሥራ አለኝ ይላል። እምነትህ ከሥራ ለይተህ አሳየኝ፣ እኔም እምነቴን በሥራዬ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ፣ መልካምም ነው። አጋንንትም ይህንኑ ያምናሉ፣ በፍርሃትም ይንቀጠቀጣሉ። አንተ ከንቱ ሰው፣ እምነት ያለ ሥራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህን? አባታችን አብርሃም ልጁን ይስሐቅ በመሠዊያ ላይ ባቀረበ ጊዜ በሥራ የጸደቀ አልነበረምን? በዚህም እምነት ከሥራው ጋር አብሮ ይሠራ እንደነበረ ታያለህ። እምነትም በሥራ ፍጹም ሆነ። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት የሚለውን የመጽሐፍ ቃል ተፈጸመ።
በቃ ክብር ለጌታ ይሁን። አንድ ነገር እንዳታዛቡ አደራችሁን። እኛ በስራ አልጸደቅንም፣ በስራም ደግሞ የእምነትን ህይወት አላገኘንም። እምነትን በጸጋ ነው ያገኘነው። እንዲሁ በምን? በነፃ። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ባፈሰሰልን ደም ስናምን ምን አገኘን? ህይወትን አገኘን፣ የዘላለምን ህይወት። ያ ህይወት ምን ተባለ? እምነት። እስቲ እምነት በሉ። ሃሌሉያ። ስለዚህ እየተናገረ ያለው ወደ አብርሃም ያመጣና ብሉይ ኪዳን ወስዶ፣ ምክንያቱም በጣም ስለ ስራ የሚከራከሩ ሰዎች መዳን በስራ ነው፣ መኖር በስራ ነው፣ የእግዚአብሔር መንግስት መግባት በስራ ነው ለሚሉ ሰዎች ወስዶ አብርሃምን እያሳያቸው ነው ያዕቆብ። ይኸውና ቃል ብለው እንዳይጠቅሱ ነው አብርሃምን ያሳያቸው ያዕቆብ። ይኸው በስራ ካልሆነ አትድኑም እንዳይሉ ነው ያሳያቸው። መጽሐፍ ሄዳችሁ ሐዋርያት ምንድነው ዘፍጥረት 12ን ብታነቡ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። ክብር ለጌታ ይሁን። ከስራ በፊት ትክክል ምን ይቀድማል? እምነት ይቀድማል። ያ እምነት ግን ወደ ምን ይቀየራል? ወደ ስራ። ወደ ምን ስራ ካልከኝ ወደ መልካም ስራ ይቀየራል። ያ መልካም ስራ ደግሞ በምድር ላይ ያንተ ብርሃን በብርሃን የመገለጫ መንገዱ ነው። እምነት በሉ ያለ ስራ፣ ስራም ያለ እምነት ብርሃን መሆን፣ አንድ ሰው ነው ብርሃን መሆን ጨው መሆን አይችልም። በእኔ ውስጥ በሉ ታላቅ እምነት አለ። ያም እምነት ኢየሱስ ክርስቶስን በማመን ያገኘሁት ህይወት ነው። ይሄ ህይወት የሚመነዘረው የሚገለጠው በስራ ነው። በምን ስራ? በመልካም ስራ። ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል፣ እኔ በምሰራበት ዘመን እናንተ የኔ ምኖች ናችሁ? ገንዘቦቼ። ገንዘብን ይደረጋል። ወይኔ እስቲ ነካ አድርግና አንተ እኮ የራስህ አይደለም በሉት፣ የእግዚአብሔር ገንዘብ ነህ። ተነስተህ በሉት ማብራት ጀምር፣ ጨው መሆን ጀምር፣ መንዝረው ገንዘቡን በሉት። ሃሌሉያ። በነፍስ ያለውን ጨው መንዝረው፣ በነፍስሽ ያለውን ብርሃን መንዝሪው። የዚያን ጊዜ የእግዚአብሔር ክብር ባንተ ላይ ሻይን ያደርጋል። አረ ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ በስራ ነው ያሳየው። እኛ በክርስቶስ ስናምን በስራ ነው ልናሳይ የሚገባው። ጌታ ኢየሱስ ክርስቶስ እንዳልካችሁ የታመመን እየፈወሰ፣ የወደቀን እያነሳ፣ የተራበን እያበላ፣ የሞተን እያስነሳ። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ስራውን ጨርሶ ሲሄድ ሐዋርያቶች ያንኑ ያደረጉት። እንደውም እኮ የሐዋርያቶቹ አገልግሎት ከኢየሱስ በልጦ ነበር። ታውቃላችሁ አይደል? በመካከላቸው ምንም አይነት ምን ድሃ አይገኝም እስከማይገኝ ድረስ ያላቸውን ሁሉ እያመጡ በሐዋርያት እግር ስር ይጥሉ ነበር። ቤታቸውን ምን እያሉ እየሸጡ፣ ንብረታቸውን ለእግዚአብሔር ስራ እያዋሉ በአንድ ልብ የጌታን እራት ይቆርሱ ነበረ። በመካከላቸው በሽተኛ መጥቶ ከነቃሬዛው አይመለስም። እያበሩት ስለነበር፣ ኢየሱስን ሻይን እያረጉት ስለነበር፣ የሚገርመው በአንድ ጊዜ የሚገርመው ነገር ከይሁዳ ከኢየሩሳሌም ተነስተው እስከ ዓለም ዳርቻ ድረስ ማብራት ጀመሩ። ሻይን ማድረግ ጀመሩ። በምናቸው አትልም፣ ባመኑት እምነት ስራ ተገልጠው በጌታ በኢየሱስ ስም እኔ እግዚአብሔር ለምድሬ ትልልቅ የተስፋ ቃል ሰጥቷል። ምን አይነት ብትሉ በሚቀጥሉት ዘመናት ወደ ዓለም ሁሉ እንደ ከዋክብት የሚበተኑ ኃያላን ሚሽነሪዎች፣ ጨካኝ አገልጋዮች፣ የእግዚአብሔርን ክብር የሚገልጡ በኢየሱስ ስም በዚህ ብርሃን ተገልጠህ ውጣ። ጂናቱ ራባስ ኡፍ ሃሌሉያ። ሲገለጣለሁ በሉ፣ አበራለሁ በሉ፣ ጨው ነኝ በሉ። ጨውነት የሚገለጠው በሉ በስራ ነው። እጀምራለሁ።
ስለዚህ ስራ ጀምሩ። አሜን ነው። ምን አይነት ስራ ብትሉ፣ ሃሌሉያ፣ መልካም ስራ። እንዲህ እኮ ነው የሚለው፣ መልካሙን ስራችሁን አይተው አደል? እዛው ላይ እኮ ነው ማቴዎስ ወንጌል ምዕራፍ 5 ቁጥር 13 እስከ 16፣ መልካሙን ስራችሁን አይተው ማንን እንዲያከብሩ? እግዚአብሔርን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ይኸውልህ ሰው ክርስቶስን መቀበል የሚችለው አንተ ውስጥ ባለው በእምነት ባገኘኸው ህይወት በስራ ስትገለጥበት ነው። በስራ ካልተገለጥክ ሰው ክርስቶስን አይሰማህም። Taste ያደርጋል፣ ይቀምስሃል። ዓለም taste ታረግና ከኔ አልተሻለም፣ እንደኔው ነው። ዘንድሮ ሊለይ ነው፣ ግድ የለም ሊለይ ነው። እስቲ ሊለይ ነው በሉት። በቃ ሊለይ ነው በሉት። አንተም ይኸውልህ ዝም ብለህ ያገኘኸውን አታግበሰብስም። Serious serious አታግበሰብስም፣ አታግበሰብስም። እየመጣም ግብስባሶ አይጥልብህም። ይኸውልህ ቀምሰህ አሽትተህ taste አርገህ ህይወት ያለበትን ለይተህ በስራ ትገለጣለህ። አሜን ብለህ ውሰድ። ሮማ ሳካቲያስ ፑራባስ። እኔ ዛሬ የሚያሸት አፍንጫ በጌታ በኢየሱስ ስም አዘዝኩላችሁ። እውነት ከውሸት፣ መልካሙን ከመልካም ካልሆነው ጠረን ለይቶ አልተመቸኝም፣ አይ ግድ የለም፣ ግድ የለም ይናገር፣ ግድ የለም ካፉ ቢወጣ ሁሉ ሙራባሲ እንደሱ አትልም። አልተዋጠልኝም። ኧረ አንድ ሰው ይሆንበታል። አሜን በል። ቡራባሲያ ቀምሰኸው ነው፣ taste አርገህ ነው። ኧረ በጌታ በኢየሱስ ስም የገባው አንድ ሰው አሜን ብሎ ይውሰድ። ቤተ ክርስቲያን የቦረቦረ መንፈስ ይገለበጣል። ጽድቋን ያራከሰ ይመታል። እምነቷን ያቃለለ ይመታል። እስቲ አባቴ በሉ፣ መልካም ስራ አለው። ከሱ የወረስኩትን መልካሙን ስራ ሳስቀጥል የዚያን ጊዜ ብርሃን ነኝ፣ የዚያን ጊዜ ጨው ነኝ። ከዚህ ሰዓት ጀምሮ አንዳንድ ሰዎች shine ማድረግ ይጀምራል። እንደ ከዋክብት ማብራት ይጀምራሉ። በባለፈው ስጀምር ብያችኋለሁ። ኢየሱስን ማርያም በከብቶች ግርግም ስር አቅፋው ቁጭ ብላለች። ሰው እረኞች ኢየሱስን ፍለጋ ሲሄዱ በመለኮት ዓለም የተገለጠው አሁን ሰው ሆኖ የመጣው ኢየሱስ፣ የንጋቱ ኮከብ ኢየሱስ እያበራ ይመራቸው ነበር። ይኸውልህ አንተ የህይወት በስራ በህይወት በክርስትና በጽድቅ ህይወት ለመገለጥ ስትወስን አንተ ላይ የሚያበራው ራሱ ኢየሱስ ነው። አሁን ጌታ ውጭውን ነው አደለ? ወደ ቤቱ ይገባል፣ ይጀምራል። ሲያጠራ እንበተናለን። ሲያጠራ ድንኳን አለም ትላልቅ አዳራሾች እየሰራን ድንኳን አለም የምንቀመጠው። እሳቱ ይገባብህና ለማብራት እንደ ኮከብ ወደ ኤዥያ፣ ወደ አውስትራሊያ፣ ወደ አረብ ሀገር፣ ወደ ኢራቅ፣ ወደ ኢራን፣ ወደ ካናዳ፣ ወደ አሜሪካ፣ ወደ አፍሪካ መበተን ትጀምራለህ። እስቲ እባክህ እጀምራለሁ በል። ግን ያጠራል። አትጠራጠር፣ ያጠራል። ከነግሳንግሱ አይልክም፣ ይጀምራል። በወንጌል ስም የተነገዱ ንግዶች ይቆማሉ። በወንጌል ስም የተሸቀጡ ሸቀጦች ልክ ይገባሉ። ስፍራ ስፍራቸውን ይይዛሉ። ኢየሱስ እኮ ሲገባብህ እኛንን እንደው እኮ ለደህንነት ትምህርት ራሱ እኮ 6 ወር ምናምን የምናስቀምጠው። አጠመቁ፣ አስተማሩ፣ ላኩ። ሐዋርያት እንዲህ ነበር የሚያደርጉት እኮ። ያጠምቃሉ፣ ያስተምራሉ፣ ይልካሉ። ሃሌሉያ። አንተ 10 ዓመት ቁጭ ብለህ ትጠጣለህ፣ ለውጥ የለም። 20 ዓመት ቁጭ ብለህ ቃል ትጠጣለህ፣ 30 ዓመት ትጠጣለህ። ጓጉንቸር የሆነ መንፈስ መጥቻለሁ። በስራ ትገልጠዋለህ። አረ ንገረው፣ ነካ አድርግና በስራ ትገልጠዋለህ በለው። ሃሌሉያ። አንተ ከዋክብት ነህ። ኢየሱስን ልታበራ ወደ ዓለም ሁሉ ልትበተን የተጠራ የልዑል የእግዚአብሔር ልጅ ነህ። ከዚህ በኋላ በተበተንክበት ሁሉ በስራ ትገለጣለህ። በወንጌል ስራ፣ በመልካም ስራ፣ ይኸው በፈውስ አገልግሎት፣ ድሆችን በማብላት፣ የወደቁትን በማንሳት፣ በጽድቅ ክብር በመገለጥ በኢየሱስ ስም ትበተናለህ። አንዴ ድነናል ስለባል አይደለም መንገድ ላይ ላለ ወንድማችን አጠገባችን ያለ የራበ ሰው እንኳን አንለይም ጠረኑን። ልብሱ ሲቆሽሽ ጥግ ነው የምንሰጠው። ቆንጆ ቆንጆ ወንበር በመስመር ነው church ውስጥ ገመድ ተዘርግቶ VIP ተብሎ ተወጥሮ ነው VIP። የለም አባቴ ያጠራል፣ እኔ እነግርሃለሁ የለም። Serious እኮ ነው የምልህ። ይኸው ከኢየሱስ የተቀበሉ ሐዋርያቶች ናቸው። ሐዋርያቶች ደግሞ ያላቸውን እየገለበጡ፣ ከዳኑ ቅዱሳን እየሰበሰቡ፣ ድሆች እያበሉ፣ እኩል አንድ አይነት ልብስ እየለበሱ አትንካ አትንኪው የሚባል ጨዋታ በኢየሱስ ስም ከቤተ ክርስቲያን ይቆማል። ከየት የሰማው ወንጌል ነው? የቱ ጋ ነው የ VIP class ወንጌል ላይ የተጻፈው? ሩማሲያ የ VIP class ያለ እዚህ በሰራኸው ልክ እላይ ነው። ካለ አሜን ብሎ ይውሰድ። የ VIP class ከፈለክ እላይ ነው። በፍርድ ቀን በአብ ፊት ስትቀመጥ በሰራኸው ልክ class ተዘጋጅቶ ይጠብቅሃል። የአባቴ ብሩካን ብሎ ያስረክብሃል። እሱን ከፈለክ እዚህ ውረድና ስራ። ድሃ ፈልገህ አብላ፣ የወደቀውን አንሳ፣ የሳተውን መልስ፣ የተፍገመገመውን አቆም፣ ያዘነውን አጽናና፣ ወላጅ የሌላቸውን እርዳ። የዚያን ጊዜ አንተ እንደ ከዋክብት ትደምቃለህ። ይህ የዘመን መንፈስ እንዳይጋባባችሁ አጠገብ ያለው ሰው ነካርክና የዘመን መንፈስ እንዳይጋባብህ በሉት። ዘመኑን እንዳትመስል በሉት። አንተ የተጠራኸው በሉት ኢየሱስን ልትመስል ነው። ኢየሱስን ደግሞ በሉት በመልካም ስራ ገልጠህ አብረው በሉት። በጨውነት ግለጠው በሉት። የዚያን ጊዜ ነው አባት VIP class እላይ። እዚህ እኮ አልታየህም። እዚህ ጋር እኮ መድረክ ላይ አልቆምክም። እዚህ ጋር እኮ አንቱ አልተባልክም። እላይ ስትሄድ ግን አንቱ ከተባሉት ይልቅ ሳትታይ ስለሰራኸው ስራ ና የአባቴ ብሩካን ዋራሻት ያሶባ አንድ ጨካኝ በዚህ ክብር ዘንድሮ ይገለጣል። ጄላቲናማስ ይለያል። አረ ይለያል። የወንጌል ሽታ ይለያል። የወንጌል ጠረን ይለያል።